ኮሎኔል ደመቀ ነው። በፌዴራል ፖሊስ ተከቦ እጅ ስጥ አትስጥ።
አካባቢው ላይ በርካቶች ሲጎዱ እሳቸው ሸዋ የችግኝ ተከላ ላይ ነበሩ።
መስጊድ ውስጥ ነው፣ መስጊድ ዙሪያ ነው ያሉት። ሸራ ወጥረው ነው። ዝናቡን በጣም አስቸጋሪ ነው። በዛ ላይ ረሃብም አለ።
የአማራ ክልል መንግስት በወሎ ኦሮሞዎች ላይ ጥቃት ከፍቷል።
የማንን ጎፈሬ እያበጠሩ እንደሆነ እንኳን ለይተው ካለማወቅ የመጣ እንጂ
በእስካሁኑ እንደዚህ አይነት ጭፍጨፋዎች የክልሉ መንግስት ነፍሳቸውን ይማርና እነ ዶክተር አምባቸው ባሉበት ወቅት ጉዳዩ በህግ የተያዘ ጉዳይ እንደነበረ ታስታውሳለህ በለጠ።
በተለይ በጸጥታ አካላት ላይ በደረሰው ነገር በጣም የሚያሳዝን ነው። ንጹሐንም እንደዚሁ ተጎጂ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የውይይትና የመረጃ ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን እንዲሁም ውይይቶችን ወደ እናንተ እናደርሳለን። የዕለቱን አዳዲስ መረጃዎችና የውይይት ርዕሰ ጉዳያችን ከእኛ ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር እንጋብዛችኋለን። በቀጥታ ወደ ዝግጅታችን ነው የምናልፈው። አብራችሁን ቆዩ። በለጠ፣ በዚህ መርሃ ግብር በአንተ በኩል ያሉ መረጃዎችን ልታደርሰን ትችላለህ። በዋናነት ግን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከደብረ ብርሃን ከተማ ነዋሪዎች ጋር በሚነጋገሩበት ጊዜ ያነሷቸው አንኳር ጉዳዮች አሉ። በተለይ ደግሞ ወቅታዊ የሆኑ ፈተናዎችን በተመለከተም ርዕሰ ጉዳዩ የሚገናኝ ሆኖ አግኝተነዋል። እሱን እናነሳለን በውይይታችን። ለመጀመሪያ ግን ዛሬ ሐምሌ 5ም ነው፣ ትዝታ አለው ልዩ ቀን ነው። እሱንና ሌሎች ጉዳዮችን መቅደም ያለባቸው መረጃዎች ካሉ እነሱን ሄድባቸው።
መልካም በላይ አመሰግናለሁ። እንግዲህ ሐምሌ 5ን አስመልክቶ ያው እንዳልከው በተለይ የ2008 ህዝባዊ አብዮት የተቀጣጠለበት ጊዜ ስለነበረ ለዚህ እንደ መነሻ ተደርጎ የሚወሰደው ኮሎኔል ደመቀ ነው። በፌዴራል ፖሊስ ተከቦ እጅ ስጥ አትስጥ የሚለውና የወልቃይት የማንነት ኮሚቴ አስመላሾቹን ይዞ ወደ አዲስ አበባ ለመምጣት የተደረገውን ለአስጨራሽ ትግልና ከዛ እንዴት እንደተረፉ እነሱ የሚያሳይ የሚያስታውስ ዕለት ስለሆነ እሱ ነው እና ይህን ምክንያት በማድረግ ወደ ኮሎኔል ደመቀ ዘውዱ ደውዬ ነበረ። እንግዲህ ያው በዚህ ቀን ሌሎች በ2008 ትግሉ ሲለኮስ ህይወት መስዋዕትነት የከፈሉ ሌሎች እንግዲህ ዘላለማዊ እረፍት እመኝላቸዋለሁ። እኔን እግዚአብሔር እድለኛ ስለሆንኩ ነው ያተረፈኝ። እንግዲህ ለዚህ ቀንም ስለበቃን እንኳን ደስ ያላችሁ በል ብሏል። በዋናነት ግን ከትግሉ አንጻር ግን ያው ትግሉ የተደረገባቸው የ2008፣ የ2009፣ የ2010 እና መሰረታዊ ለውጥ የመጣባቸው ጉዳዮች እስካሁን ድረስ አልተመለሱም። የህዝብ ጥያቄዎች አንዳንዶቹ ግማሽ መንገድ ላይ ናቸው፣ አንዳንዶቹ ጨርሰው ተረስተዋል። ከዚህ አንጻር እንግዲህ ያለው ነገር ሁሌም የህዝብ ትግል የሚቀጥል ቢሆንም ደግሞ ይህም በልዩ ሁኔታ በተለይ ከወልቃይት አንጻር ያለውን ደግሞ በልዩ ሁኔታ የምናየው ነው የሚሆነው። አሁንም ግን እግዚአብሔርን እያመሰገን ያልተመለሱ የህዝብ ጥያቄዎችን ለማስመለስ ግን እንደ ወትሮ በአንድነት መቆም አለብን የሚል መልእክት አስተላልፈዋል። እንግዲህ ከዛ ውጭ እለቱን ለማሰብ ወዳጅ ዘመዶችን ጠርቼ በቤት ውስጥ ነው እያሰብኩት የሚገኘው እለቱን የሚል ነገር አለ። በላይ እንደምታስታውሰው እንግዲህ 2008 ሐምሌ 5 የአብዛኞቹ የወልቃይት ጥያቄ ማንነት ኮሚቴ አባላት የነበሩት ታስረው ወደ አዲስ አበባ መጥተው ብዙ ሰቆቃ ከፍለዋል። በአንጻሩ ኮሎኔል ደግሞ እጅ አልሰጥም በማለቱ በቤት ውስጥ ታኮስ አድሮ ከዛ በኋላ ጉዳዩ ሁሉ ለፌዴራል መንግስት አሳልፈን አንሰጥም የሚል የክልሉ አቋም ተደርጎ እንደውም በወቅቱ የተመሰገነ ጉዳይ ነበረ። ከዛ በኋላ በእርግጥ ብዙ ወጣቶች ወደ አዲስ አበባ እነ ንግስትን ጨምረው መጥተው ቢታሰሩም ኮሎኔል ለፌዴራል መንግስት አሳልፈን አንሰጥም የሚለው ግን እንደ ትልቅ ነገር የሚታይ ነው። ያ እንደውም ክልሉ በጸጥታ እና በዳኝነት ስርዓት ራሱን እንደመቻል ተደርጎ ይታይ ነበረ። ከዛ በኋላ እንግዲህ የሆነውን ነገር ደግሞ አሁንም የምናስታውሰው ነው። አሁንም ክልል ውስጥ ያለውን ነገር አሁን ተመልሶ ያን ጊዜ የሚያስታውስ ይመስላል። የፌዴራል መንግስት እስረኞችን፣ ተጠርጣሪዎችን እየፈለገ ያመጣል። በክልል ውስጥ የፌዴራል መንግስቱ የራሱ ጸጥታ ተቋማት ቢኖሩትም ፌዴራል ፖሊስ በክልል ውስጥ የራሱ ምርመራ ቢሮዎች አሉት። ፍርድ ቤቶቹም እንደዚሁ ቢኖሩም በክልል ደረጃ በቅርንጫፍነት አሁንም ወደዚህ ማምጣትና ወደ አዲስ አበባ ምርመራ ማምጣቱ ጉዳይ ግን አሁንም የጣልቃ ገብነቱን የሚያሳይ እንደሆነ ነው እየታዘብን ያለ ነው። ከዚህ ጉዳይ ወደ ዕለታዊ መረጃዎች ስንሄድ በላይ ወለጋ ጉዳይ አሁንም ትኩረት የሚፈልግ መሆኑን ነው የደወሉልን። መንደር 20 መስጊድ አካባቢ እናትና አባቶቻቸው የተገደሉባቸው በርካታ ህጻናት፣ ልጆቻቸው የተገደሉባቸው አዛውንቶች መስጊዱ አካባቢ ተሰብስበው ይገኛሉ። እስካሁን ድረስ የአካባቢ ማህበረሰብ ነው ከሞት የተረፉት ሌሎች ናቸው እያዋጡ እየደገፉ ያሉትና መንግስት መደበኛ ድጋፍ እያደረገላቸው አይደለም። የሕክምና ድጋፍ፣ የስነ ልቦና ድጋፍ እና ደግሞ ቀጥታ የምግብና የአልባሳት የመድኃኒት ድጋፍ እየተደረገላቸው አይደለም ብለዋል። ስለዚህ እነዚህ አካባቢ ያሉ ሰዎች አሁን በአስቸኳይ ድጋፍ ሊደረግላቸው ይገባል። ሸራ ዘርግተው ነው ብዙዎች ቤታቸው የተቃጠለባቸው ሰዎች መስጊዱ ዙሪያ ላይ ሸራ ዘርግተው ነው ያሉት። መንደር 20 ተብሎ የሚጠራው መስጊድ ውስጥ ነው፣ መስጊድ ዙሪያ ነው ያሉት። ሸራ ወጥረው ነው። ዝናቡን በጣም አስቸጋሪ ነው። በዛ ላይ ረሃብም አለ፣ በሽታም ሊነሳ ይችላል የሚል ነገር አለ። ብዙዎቹ ደግሞ እንደው በደረሰባቸው ሰቆቃ ራስን የማጥፋት ሙከራ ሁሉ የሚያደርጉ ሰዎች አሉ የሚል ነገር አለ። እንደ አካባቢው ለቆ ለመውጣት የመንግስት ፈቃደኛ አይደለም የሚል ነገር ነው እያነሱ ያሉት። እንደውም ከመቻራ ከተማ ወደ መንደር 20 ለመሄድ ብቻ ነው መኪና መንግስት የፈቀደው። ከዛ ውጭ ከመንደሮቹ ወደ ከተሞች መምጣት በፍጹም አይቻልም። ፍተሻ አለ። ወደ አዲስ አበባ ልትሄዱ ነው፣ ወደ ሀገራችሁ ልትሄዱ ነው እያሉ ያሉት ነገር ይሄ ነው። ያው የጥበቃው ጉዳይም አሁን አሳሳቢ ነው። በቅርብ ርቀት የሸኔ ታጣቂዎች አሉ ነው የሚሉት። ይህን ነው የሚመስለው ቄለም ወለጋ ያለው ጉዳይ። ሌላው ወደዚህ ወደ አጣዬና አካባቢ ስንመለስ እዚህ ኤፍራታና ግድም በላይ ትላንትና በርካታ የጸጥታ ኃይሎች ናቸው እንግዲህ በአካባቢ በሚንቀሳቀሱ ታጣቂዎች ጉዳት የደረሰባቸው። እንግዲህ ያው ከዛ አልፎ በአካባቢ ማህበረሰብ ላይም የመንደሮች ተቃጥለዋል። አርሶ አምባ፣ ማኛ፣ በረሃ ስላሴ፣ ዋጌና፣ ስርጌ፣ መዲና፣ ጅሌ አምባ፣ እሱ ማንጀራ ላይ የሚባሉ ሰፈሮች እና መንደሮች መቃጠላቸውን ነው የሰማነው በታጣቂዎቹ። በዚህ አካባቢ አብሮ የከብቶች ሁሉ ተዘርፈዋል። የአርሶ አደሮች ማሳ ላይ የነበረ ሰብልም ወድሟል። የከብቶች መኖ ሁሉ ነው አብሮ የተቃጠለው። ከዚህ ቀጥሎ ይሄ ብርቂቱ ተብሎ ወደሚጠራው ወደ ሸዋሮቢትም ታጣቂዎቹ ፍላጎት የነበራቸው መሆኑን ወደ አጣዬ ከተማም እንደዚሁ እንቅስቃሴ እያደረጉ እንደነበር ነው እስከ ትናንት ድረስ የነበረው። ዛሬ በአንጻሩ የጸጥታ ስምሪቱ የተስተካከለ ሆኖ የጸጥታ ኃይልም ስምሪት በአዲስ በፈረቃ ተደርጎ አንጻራዊ መረጋጋት ያለ ቢሆንም ግን ይሄ ብርቂቱንና ወደ ሸዋሮቢት ያሉ መስመሮች ግን አሁንም ታጣቂዎቹ ጨርሰው ከአካባቢው አራቁም የሚል መረጃ ነው እየደረሰ ያለው። እንግዲህ በተለይ በጸጥታ አካላት ላይ በደረሰው ነገር በጣም የሚያሳዝን ነው። ንጹሐንም እንደዚሁ ተጎጂ ሆነዋል። እንግዲህ ጉዳዩን ደግሞ የተለያዩ አካላት በማራገብ በኩል የራሳቸውን ሚና እየወሰዱ ነው። ከዚህ በመነሳት የጅሌ ጥሙጋ አስተዳደርም እንግዲህ ጅሌ ጥሙጋና ኤፍራታና ግድም የሚባሉት የሰሜን ሸዋና የኦሮሞ ብሔረሰብ ዞን ቀበሌና ወረዳዎች ድንበር አካባቢ ስለሆነ የሆነው ጅሌ ጥሙጋ ወረዳም ከተማውን ጨምሮ በተለያዩ የገጠር አካባቢዎች የሰዓት እላፊ ደንብ አስቀምጧል። ከዛሬ ጀምሮ የሚተገበር በተለይም መሳሪያ ከተፈቀደላቸው የመንግስት አካላት ውጭ ይዞ መንቀሳቀስ፣ ባጃጆችን በቀንምና በማታ ላልተወሰነ ጊዜ ከአገልግሎት ውጭ እንዲሆኑ፣ ሀሰተኛ መረጃዎችን ማሰራጨት እና ሌሎች ጉዳዮችን በተመለከተ የሚል የሰዓት እላፊ ገደብ አስቀምጧል። አሁን ለዛሬው ረገብ ያለ ቢመስልም ግን ጉዳዩ ግን ትጥቅ የሚያስፈታ ወይም ደግሞ ዝም ብሎ ቸል ተብሎ ሊታይ የሚገባ ጉዳይ እንዳልሆነ ነው እየተናገሩ ያሉት። የጸጥታ አካላትን በመግደል ነው የአካባቢው የጸጥታ መደፍረሱ ደረጃ ያለበት በላይ በቀጥታ ከጸጥታ ኃይሎች ጋር ፊት ለፊት የሚታኮስ ታጣቂዎች ናቸው እየተንቀሳቀሱ ያሉት እና ይህ ለማህበረሰቡ ለንጹሐን የሚፈጥረው ተጽዕኖ ቀላል አይደለም። ትላንትና አጣዬ ከተማ አካባቢ የነበሩ ንጹሐንና አሮጊት እናቶች፣ ህጻናቶች አካባቢውን ለቀው ወጥተው እንደነበር ነው እየሰማ ነው። በእርግጥ ዛሬ የተወሰነ የመመለስ ሁኔታ አለ። ግን አሁንም ታጣቂዎቹ ወደ የአካባቢያቸው ሄደው አዳዲስ ቅስቀሳ እያደረጉ እንደሆነ ነው እየሰማን ያለ ነው። እነዚህ ናቸው ከመረጃ አንጻር ያሉ። ይበላል።
አመሰግናለሁ። ያው የአጣዬው አካባቢ ዛሬ አንጻራዊ በሆነ መልኩ ተኩስ እንደቆም እየሰማን ነበረ። ግን ይሄ የጅሌ ጥሙጋ ወረዳ ያወጣው ክልከላ ትንሽ ተፈጻሚነቱ ላይ በጣም ጥያቄ ውስጥ የሚገባ ነው። አንዳንድ critical ያልታዩ ጉዳዮች ያሉ ይመስለኛል። ለምሳሌ መሳሪያ ግድ የለም እሺ ይሁን፣ ሙሉ ቀን የማታ ወይም ምሽት ላይ ሊገደብ ይችላል።
ትራንስፖርት አገልግሎት
የባለ ሶስት እግር ትራንስፖርት የአካባቢው ዋና የህብረተሰቡ መንቀሳቀሻ ነው። በቀንም በሌሊት የምትገድበው ሰው በምን ሁኔታ እንዲገናኝ ነው። አንዱ ይሄ ነው። ሁለት ደግሞ ከቀበሌ ቀበሌ እንኳን መጓጓዝ ሁሉ እንዲህ አይነት ክልከላ እንደምን ተፈጻሚ ሊሆን እንደሚችል፣ ቤተሰብ ከቤተሰብ እንኳን ተነጣጥሎ ሊሆን ይችላል በሁኔታዎች እንዳይገናኝ ሁሉ የሚያደርግ ነው እና በጣም የክልከላው መጠነ ሰፊነት የአካባቢውን ለጸጥታም ራሱ በራሱ ጸጥታውን ለመመለስም የህብረተሰቡን ተሳትፎም የሚገድብ፣ እንደገና የጸጥታ አካላትንም እንቅስቃሴ ከህብረተሰቡ ጋር የሚኖራቸውን ቁርኝት የሚበጥስ ነውና ይሄ እንዴት ታስቦበት እንደወጣ እንደው በዛው ትዝብቴን ለማካፈል ነው።
ተፈጻሚነቱ አጠያቂ ነው። በላይ
ወደ ዋናው ርዕሰ ጉዳያችን እንግባ። የአማራ ክልል ርዕሰ መስተዳደር ይሄ አሁን ሸዋ ላይ እና ኦሮሞ ብሔረሰብ አስተዳደሩ ዞን አጎራባች አካባቢዎች በትናንትናው ዕለት ውጊያ ተደርጎ አካባቢው ላይ በርካቶች ሲጎዱ እሳቸው ሸዋ የችግኝ ተከላ ላይ ነበሩ። በዛውም ደግሞ ከደብረ ብርሃን ከተማ ነዋሪዎች እና ከከፍተኛ አመራሮች ጋር ውይይት አድርገዋል። በዚህ ውይይት ላይ ያነሱትን አንዱን ጉዳይ እናንሳ፣ ወቅታዊ ስለሆነ ካቀረብከው መረጃም ጋር በቀጥታ የሚገናኝ ነው። ሸኔና ህወሓት መጠነ ሰፊ ጥቃት እየፈጸሙብን ይገኛሉ ብለዋል። እንግዲህ ሁለት መሰረታዊ ጥያቄዎችን ሊያስነሳ የሚችል ነው። አንድም እስከ መቼ ነው ይህ ነገር የሚል፣ እስከ መቼ ነው የሚቀጥለው? መንግስት እነዚህን ኃይሎች ጥቃት በማያደርሱበት አሁን መጠነ ሰፊ ነው በሚል የገለጹት እሳቸው መጠነ ሰፊ ጥቃት ሲፈጸም ነው የቆየው። እስከ መቼ ይቀጥላል ይሄ ነገር? በምን ሁኔታ ነው መቆም የሚችለው የሚለውን ልናይ እንችላለን። ሁለት ደግሞ እነዚህ ኃይሎች ማንነት ተኮር በሆነ ጥቃት ነው የሚታወቁት። በተለይ እሳቸው እንግዲህ አማራ ክልል ርዕሰ መስተዳድር ናቸው። ጫናው ቀላል አይደለም። በእጅ አዙርም ቢሆን በሌሎች ክልሎች በአማራ ተወላጆች ላይ የሚደረገው ቅድም ካቀረብከው ከቄለም ወለጋ ጋር በተገናኘ እኛ ስለምንለው ብቻ ሳይሆን በለጠ ትናንትና የመንግስት መገናኛ ብዙኃን ያወጡትን ዘገባ እያየሁ ነበር። በቪዲዮም ሳይቀር የተረፉ ሰዎች ከጥቃቱ የሚናገሩት
አዎ፣ እሱ ልክ ነህ። ጊምቢ ቶሌ ቀበሌ ያለውን ነው።
እያሻገሩ እያሳዩ ነው። እንግዲህ ሰኔ 11 የተፈጸመ ነው የቶሌ ጭፍጨፋ።
አዎ፣ ከ22 ቀናት በኋላ ነው እያሳዩ ያሉት።
አዎ። እና አሁንም የተረፉ ሰዎች በእጃቸው እያሻገሩ እዚህ ጫካ እዚህ ጫካ አሉ እያሉ ስጋታቸውን እየገለጹ ነበር። 11 ቀን ነው ማለት ሰኔ 11 የተፈጸመ ጥቃት ነው። እስካሁን በስጋት ውስጥ እንደሆኑ የሚናገሩት ምን አይነት ሁኔታ ውስጥ ነው ያለ ነው? አንድም አቅልለው የሚዩት ኃይሎች አሉ የመንግስት እንግዲህ፣ በሌላ በኩል ደግሞ እንደዚህ መጠነ ሰፊ ጥቃት እየፈጸመ ነው። ጥቃት ከፈጸመም በኋላ የጉዳቱ ሰለባ ወይም ከጉዳቱ የተረፉ ሰዎች ካሉበት በጥቂት ርቀት በቅርብ ርቀት ላይ እንደሚገኝ ራሱ በመንግስት መገናኛ ብዙኃን እያየን ነው። እና ይሄ ሁኔታ እንደምንድን ነው በመንግስት መተማመን ሊያደርስ የሚችለው? ከዚህ ስጋት ማን ነው ይህን ህብረተሰብ የሚያወጣው? ዶክተር ይልቃልስ የሚናገሩት አሁን ከህብረተሰብ ጋር የሚወያዩበት ይህን ንግግር የሚናገሩበት ነው ወይስ በተግባር ከስጋት ህብረተሰቡ የሚያወጡበት ነው? እንደምን አየኸው? መጀመሪያ አጠቃላይ ምልከታን።
ጥሩ በላይ እኔ የክልሉ ርዕሰ መስተዳድር የተናገሩትን ነገር በሁለት መንገድ ነው ከፍዬ የማየው። የመጀመሪያው በክልሉ ውስጥ ያለውን ሁኔታና እነሱ የሚቆጣጠሩትን የጸጥታ ኃይል ስምሪት የሚሰጡበትን አካባቢና ከክልሉ ውጭ ያለውን ሁኔታ ለይቶ ማየት ይቻላል። በክልሉ ውስጥ የሚፈጸሙ ጥቃቶች አሉ። በተለይ የጸጥታ ኃይሉን ላይ ያነጣጠሩ ከአሁን በፊት በርካታ የልዩ ኃይል አባላት በጭልጋ በትክል ድንጋይ ምን እንደሆኑ የምናስታውስ ነው። ላለፉት 4 ዓመታት ያለማቋረጥ የልዩ ኃይል እና የሌሎች የጸጥታ አካላት እዚህ አጣዬ ከህብረተሰቡ ጋር ምን እየሆኑ እንደሆነ አብረው ጥቃት ሰለባ እየሆኑ ነው። ይሄ የማን ጥፋት ነው? ይህንን መውሰድ ያለበት የክልሉ መንግስት ነው። በእኔ እይታ በሚቆጣጠረው ክልል ነው። ሌሎች የህግ ማስከበር ስራዎችን እሰራለሁ ብሏል። ያውም በህዝቡ ላይ አደጋ ባልደቀኑ አካላት ላይ የጀመረውን የህግ ማስከበር ዘመቻ ለምንድን ነው ማሰልጠኛ ጣቢያ ባላቸው ህዝብ ጥቆማ በሚሰጥበት ሁኔታ የኦሮሞ ብሔረሰብ ዞን ደግሞ የከሚሴን የዞኑን ሁኔታ አንስቶ መነጋገር ይቻላል። በላይ ኢትዮ ኒውስ ለበርካታ ጊዜያት ነው ያቀረቡት። ባቲ አካባቢ የሸኔ ታጣቂዎች የሚሰለጥኑባቸው ቦታዎች፣ ጅሌ ጥሙጋ የሚሰለጥኑባቸው ቦታዎች፣ አሩሲ ፋርጡማ አሩሲ ፉርሲ እሱ ላይ የሚሰለጥኑባቸው ቦታዎች እነማን እንደሆኑ፣ ማን ድጋፍ እንደሚያደርግላቸው፣ ከህወሓት መቼ እንደተገናኙ፣ የወረዳው የጸጥታ አካል ማን እነሱ ጋር ቀጥታ ትስስር እንዳለው ማህበረሰቡ ካሁን በፊት ተናግሯል።
አንድ ወረዳ ነው በብሔረሰብ ዞኑ።
የባቲ ወረዳ የከተማ ነዋሪዎች፣ የባቲ ከተማ ነዋሪዎች አማራ ክልል ማመልከቻ አስገብተዋል።
እሳቸው ውይይት ሲያደርጉም በቀጥታ ነግረዋቸዋል። የህብረተሰብ ውይይት አድርገዋል። በከሚሴ ታስታውሳለህ በለጠ፣ የአሁኑ ርዕሰ መስተዳድር ዶክተር ይልቃል ከህብረተሰቡም በትክክል ስጋቱ ተገልጾላቸዋል።
ይሄ አለ። ይሄ በክልሉ ውስጥ የሚንቀሳቀሱትን አሸባሪ ሊባሉ ይችላሉ፣ ጸረ ህዝብ ሊሆኑ ይችላሉ። እነዚህን ታጣቂዎች ህግና ስርዓት እንዲያከብሩ ማድረግ፣ እርምጃ መውሰድ፣ ለህግ ማቅረብ የማን ስራ ነው? ይህንን ወደ ውጭ የምትናገረው አይደለም። የህወሓት ጉዳይ ራሱን የቻለ ከዚህኛው ማዕቀፍ ለየት ባለ ሁኔታ የሚታይ ነው። የራሱ ነፃ መሬት ያለው፣ የራሱ የትጥቅና የፖለቲካ አደረጃጀት ያለው ነው። የአማራ ክልል የክልሉ አስተዳደር ሚናው ሊኖረው የሚችለው ምናልባት በፌዴራል መንግስቱ ማዕቀፍ ወይ ደግሞ እንደ አንድ ትይዩ ክልል ነው ሚና ሊኖረው የሚገባው። በክልል ውስጥ የሚንቀሳቀሰውን ለምንድነው ማስከበር ያልቻሉት? ከነሱ ጋር በተመሳሳይ የፓርቲ መዋቅር ውስጥ ያለው የኦሮሞ ብልጽግና ለምንድነው በክልል ውስጥ ያሉ ንጹሃን መጠበቅ ያልቻሉ? ያው ነዋሪዎቹ እንደሚሉት ይህን ጥቃት እያስተባበሩ ያሉት ከዞን ጀምሮ እስከ ወረዳ ከዛም በላይ ያሉ የክልል ባለስልጣናት፣ የቀበሌ ባለስልጣናት፣ የዞን ባለስልጣናት፣ የወረዳ ባለስልጣናት ናቸው እያሉ ተጨባጭ መረጃ እያቀረቡ ባሉበት ሁኔታ ይህንን መድረክ ለመናገር ለማን ነው የምትናገረው? ፖለቲካዊ አስተዳደራዊ አቋም ማትወስደው ለምንድን ነው? ለማን ነው ይህን የሚናገሩት አሁን በዚህ ሰዓት? ይሄ ከሚሴ አካባቢ ያለው ጉዳይ በተደጋጋሚ ሪፖርት ከተደረገ አካባቢ ላይ የመፍትሄ አማራጮች ሁሉ ቀርበዋል። እነሱን ለምን ነው ተግባራዊ ማድረግ ያልተቻለው? ስለዚህ አዙሪት ውስጥ ያለው ዝም ብሎ ጉዳዩን ወደ ውጭ እየገፉ የራስን አቅም ከመጠቀም አንጻር፣ ሚናን ከማወቅ አንጻር እየተደበላለቀ ወይ ደግሞ የማንን ጎፈሬ እያበጠሩ እንደሆነ እንኳን ለይተው ካለማወቅ የመጣ እንጂ በክልል ውስጥ ያለውን አጠቃላይ የጸጥታ መደፍረስ መቆጣጠር ያለበት ክልሉ ነው። ስለዚህ ይህን የሚናገሩበት አውድ በዚህ መንገድ ነው የሚታየው። በላይ ይህን ላለማድረግ ሕግ በማስከበር ዘመቻ ሄድንበት ያሉት መንገድ እየታየ ነው። ለምንድን ነው ያኛው በዚህ ላይ የማይደገመው? አምስት አራት ወረዳ ያለውን ዞን ለምንድን ነው ጸጥታው ከቁጥጥር ውጭ ወጥቶ አካባቢ ላለፉት 4 ዓመታት አንድ ከተማ 7 ጊዜ የሚቃጠለው ለምንድን ነው? የማን ጥፋት ነው? የማን ድክመት ነው? ይህ የክልሉ መንግስት ድክመት ነው። አንድም በአካባቢው ላይ አካባቢውን በማስተዳደር ላይ ሙሉ ስነ ልቦናዊ ሚና አለመውሰድ ነው። ሌሎች አካላትን መጠበቅ ነው። ሁለትም የሌላውን ሕዝብ ሰላም ለመጠበቅ ካለ የፍላጎት ማነስ፣ ጠባቂነት እና የሌሎችን የፌዴራል መንግስቱን አቅጣጫ በመከተል እና ሌሎች ላለማስቀየም የሚደረገው መሽኮርመም በክልል ውስጥም በክልል ውጭ ያለውንም ሰው ዋጋ እያስከፈለ ነው። ይሄን ነው በደንብ ሊረዱት የሚገባው። የህወሓት ግን በራሱ ማዕቀፍ የሚታይ ነው።
በለጠ አመሰግናለሁ። እኔ ሁለት ነገሮች ማንሳት እፈልጋለሁ። አንደኛው ያለፈው ሆኖ አሁን ቀጣዩ የሚያሳስበኝ ነገር ነው። በለጠ፣ የኦነግን እና በአቶ ዳውድ ኢብሳ ይመራል የሚባለው ኦነግና የሸኔ ቃል አቀባይ ናቸው የሚባሉት ኦዳ ተርቢ ያደረጉትን የወጡትን መግለጫ ወይም ደግሞ ትዊታቸውን እያየሁ ነበረ። በአጣዬና በጅሌ ጥሙጋ አካባቢ በሆነው ጉዳይ ላይ የአማራ ክልል መንግስት በወሎ ኦሮሞዎች ላይ ጥቃት ከፍቷል ብለው ነው መግለጫ ያወጡ ያሉት። ይሄ ለምን ያሳስብሃል ብትለኝ እንደዚህ አይነት መግለጫዎች መዘዛቸውን እያየሁ ስለነበር ተከታታይም ይህንን በደንብ የሚከታተሉ ሰዎች ያውቃሉ። እንዲህ አይነት ንግግሮች ቀጥሎ ኦሮሚያ ክልል ውስጥ የሚያመጡትን ነገር እያየን ስለነበር አሁን ከቄለም ወለጋው ጭፍጨፋ ቀደም ብሎ ሲወጡ የነበሩ መግለጫዎች አብንና ኦፌኮን እያካሰሰ እያዋቀሰ የነበረው መጨረሻ ላይ ውጤቱ ምን እንደሆነ እያየን ስለነበረ ጉዳዩ በቀጥታ ይገናኛል አይገናኝም ሌላ ጉዳይ ነው፣ ሌላ ጥናት የሚፈልግ ነው። ነገር ግን እንዲህ አይነት የፖለቲካ አስተያየቶች፣ እንዲህ አይነት የፖለቲካ ድርጅቶች መግለጫዎች በቀጣይ በንጹሐን ላይ እያደረሱት የነበረውን ጉዳት እያየው ስለነበር ለዚህኛውም ጥንቃቄ እንዲደረግ ነው አሁን እንደ አንድ መልእክት የሚሰማ አካል ቢኖር ማንሳት የምፈልገው። አሁን እነዚህ ድርጅቶች ያወጡት መግለጫ ማንነት ተኮር በሆነ በኦሮሞ ተወላጆች ላይ ጥቃት ተከፍቷል ነው፣ የአማራ ክልል መንግስት ጥቃት ከፍቷል ነው የሚሉት። ምን ለማለት ታስቦና ምን ውጤት እንዲያመጣ ታልሞ ነው ይሄ የተባለ ያለው የሚለውን ካለፉት ተሞክሮች ወስዶ በደንብ ማየት ያስፈልጋል። ይሄ ነው አንደኛው። ሁለተኛ ማንሳት እንፈልገው በምክር ቤት አባል ደረጃ ባለፉት ቀናት በቶሌውም በቄለም ወለጋውም በሁለቱም የነበረውን ጭፍጨፋ በተመለከተ በአማራ ተወላጆች ላይ ከጭፍጨፋው ጀርባ እንዲሁም ደግሞ በቀጥታ በጭፍጨፋው ላይ ስምሪት በመስጠት በስም እየጠቀሱ ሳይቀር የክልሉ ባለስልጣናት እንዳሉበት፣ እጃቸው እንዳሉበት የኦሮሚያ ክልል ባለስልጣናት የምክር ቤት አባል የሆኑት አንጋሳ የተናገሩትን በተመለከተ የአማራ ክልል ባለስልጣናት ምንም ያሉት ነገር የለም። በትንሹ በለጠ ማብራሪያ እንኳን አልጠየቁም። የአማራ ክልል ባለስልጣናት ብቻ አይደለም። በእርግጥ ይህ እንደ ሀገር ስታስበው ሌሎች የክልሉ ባለስልጣናት፣ ሌሎች የአስተዳደር አካላት፣ የፌዴሬሽኑ አባላት እንበላቸው ግድ የለም፣ በአጠቃላይ አወቃቀሩ አዲስ አበባም ይሁን ደቡብ ክልልም ይሁን ሀገር ነው፣ የሀገር ጉዳይ ነው፣ የሀገር ስጋት ነው። ይሄ ጭፍጨፋው ደግሞ ሀገርን ሊያፈርስ ነው እየተፈጸመ ያለው አይደል የሚሉት፣ እስከ ጠቅላይ ሚኒስትሩ በፓርላማ ድረስ የሚነገረው ኢትዮጵያን ለማፍረስ ታልሞ ነው ይሄ እየተደረገ ያለው ነው የሚሉት። በእውነት ኢትዮጵያን ለማፍረስ ታልሞ ነው የሚደረግ የሚሉ ከሆነ ሁሉም ኢትዮጵያውያን በሁሉም ቦታ ላይ የሚገኙ አስተዳደሮች እንዲህ አይነት ጉዳዮች ሲነሱ በትንሹ ሊያደርጉት የሚችሉት ነገር ማብራሪያ መጠየቅ ነው። የሚመለከተው አካል ማብራሪያ እንዲሰጥ መጠየቅ። በተለይ ደግሞ በማንነታቸው ሰለባ የሆኑት የአማራ ተወላጆችን በቀጥታም በተዘዋዋሪም ጉዳይ ይመለከተኛል የሚለው የአማራ ክልል መንግስትና የአማራ ብልጽግና እንዲሁም የአማራ ብሔራዊ ንቅናቄ፣ ሌሎች አደረጃጀቶች ስለ አማራ ይገደናል የሚሉ በዚህ ጉዳይ ማብራሪያ እንኳን አልጠየቁም። በለጠ ተራ ሰው አይደለም የተናገረው፣ ይህንን አልፎ ሂያጅ አይደለም የተናገረው። የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል በትንሹ 100,000 እና ከዛ በላይ ውክልና ይዘው ምክር ቤት ውስጥ የሚገቡ ሰዎች ይህንን ከተናገሩ በኋላ እንዲያው ይሄ ነገር ያስቆጣል፣ ይሄ ነገር ማብራሪያ ያስጠይቃል ብሎ ያሰበና የጠየቀ አካል አለመኖሩ በጣም ያሳስባል። ጉዳዩን አሁን ርዕሰ መስተዳድር ይልቃል ከፋለ በተናገሩት ብቻ ከማስቀመጥ እንዲህ አይነት ጉዳዮችን ለምንድን ነው በትኩረት ማየት ያልተቻለው? ስለ ተጠያቂነት ለምንድን ነው ማሰብ ያልተቻለው? ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን ሁለቱም በአማራ ክልል ስር ነው የሚገኙት። የዞን አስተዳደሮች፣ የወረዳ አመራሮች ከዚህ ጉዳይ ጀርባ ሚናቸው ምንድን ነው ብሎ መጠየቅና ተጠያቂነትን ማስፈን ያልተቻለው ለምንድን ነው? በእስካሁኑ እንደዚህ አይነት ጭፍጨፋዎች የክልሉ መንግስት ነፍሳቸውን ይማርና እነ ዶክተር አምባቸው ባሉበት ወቅት ጉዳዩ በሕግ የተያዘ ጉዳይ እንደነበረ ታስታውሳለህ በለጠ። የክልሉ አቃቢ ሕግ አቶ ምግባሩ ከበደ የያዙት ጉዳይ ነበር። እንዲሁም ከፌዴራል መንግስት ጋር ሁሉ ሲያነጋግር የነበረ እኛ እንዳኛለን የሚል የጀነራል ተፈራ ማሞና ሌሎች የጸጥታ አመራሮች የነበሩበትን ውዝግብ ሁሉ እናስታውሰዋለን። ምናልባት ያ ጉዳይ በአግባቡ ተቋጭቶ ቢሆን አጣዬ አካባቢ ያለው፣ አጎራባች አካባቢ ያለው ቀውስ እስካሁን ወይም ሙሉ በሙሉ እልባት ባገኘ ሲሆንም በቀነሰ ነበር። ተጠያቂነትን የሚሸሹት ለምንድን ነው? እንደሞ አጭር ጥያቄ ለአንተ ማቀርበው ተጠያቂነትን የሚሸሹት ለምንድን ነው? ካለ ተጠያቂነት ሰላም ማስፈን ይቻላል ወይ? የንጹሐንን ጭፍጨፋ ቁስላቸውን ማበስ ይቻላል ወይ? አጭር አስተያየት።
አዎ በላይ እንግዲህ ተጠያቂነቱን የሚፈሩት ያው በቀጣይ እንግዲህ እየሆነ ላለው ነገር አጠቃላይ ተጠያቂ አካል ይምጣ ከተባለ በስልጣን ላይ ያሉት አካላት ናቸው የሚጠየቁት ይሆናል። ስለዚህ እነሱ እንዲጠየቁ አይፈልጉም። ሁሌ ጉዳዩን ውጫዊ ማድረግ ነው የሚፈልጉት፣ መግፋት ነው የሚፈልጉት ወደ ሌላ አካል። ጉዳዩ ግን የራሳቸው ስለሆነና ራሳቸው ላይ የሚጠመጠም ጉዳይ ስለሆነ እየራቀ አይሄድም። በዚህ ሁኔታም አሁን አገሪቱ ያለችበት በተለይ ደግሞ የአማራ ሕዝብ ዙሪያ ገባውን ካለበት አጠቃላይ ሁኔታ መውጣት አይቻልም። ጎን ለጎን መነጋገር፣ ፊት ለፊት መነጋገር ካልተቻለ በዚህ ሁኔታ አገሪቱ የባሰ ነገር ውስጥ ትገባለች እንጂ የተሻለ መፍትሄ አይመጣም። ላለፉት 4 ዓመታት የኦሮሚያ ክልል አስተዳደርና የአማራ ክልል አስተዳዳሪዎች በተናጠል ለ4 ዓመታት ከተለያዩት ጋር የነበረው ሁኔታ የምናስታውስ ነው። አንድም ረገብ ያለ ጉዳይ የለም። እየባሰ ነው የመጣው። ይሄ የመጣው ደግሞ ለምንድን ነው? ጉዳዩ ከራሳቸው ስለሚጀምር ነው። ለተጠያቂነት በቁርጠኝነት መስራት አለባቸው። ለሕግ መከበር መስራት አለባቸው። ለዜጎች መብትና ጥቅሞች መስራት አለባቸው። ለአጠቃላይ ሰብአዊ መርሆች መስራት አለባቸው። ካልሆነ ፖለቲካዊ ኪሳራ አልፎ ወደ ሀገራዊ ኪሳራ እየመጣ ነው።
የብልጽግና ፖለቲካዊ ኪሳራ የኢትዮጵያ አገራዊ ኪሳራ እየሆነ ነው። እሱን ነው በተጨባጭ እያየን ያለ ነው። ስለዚህ ቁርጠኝነት ያስፈልጋል። በዛ ልክ ነው መፍትሄ ሊመጣ የሚችለው።
አመሰግናለሁ በለጠ። ከዚህ በተጨማሪ እንግዲህ የዓለም አቀፍ የመርማሪ አካል እንዲቋቋም የጠየቁም የሲቪል ማህበራት መኖራቸውን አንዘነጋም። ከእሱ ጋር ተያይዞም እንደዚሁ ጉዳዩን የበለጠ መግፋት የሚያስፈልግ ይሆናል። ያው በቀጥታ እጃቸው ስለሚኖርበት ይህን ጉዳይ ተጠያቂነት ማስፈን ዞሮ ዞሮ እኔ ላይ ይመጣል የሚል ስጋት ካለም ሌላ አካል እንዲያጣራ ማድረጉ ተጨባጭ ለውጥ ሊያመጣ ይችላል። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የውይይትና የመረጃ ዝግጅታችን ይህን ይመስላል። በሌሎች ዝግጅቶች እንገናኛለን። ሰላም ቆዩ።